ከእኛ ጋር ይሁን። የእግዚአብሔር ልጆች በዚህም ያላችሁ ከዚህ ውጭ በየስፍራው ሁናችሁ ይህንን አገልግሎት የምትከታተሉ እግዚአብሔርን ደጅ የምትጸኑት ሁላችሁ እንዴት አደራችሁ? እንዴት ሰነበታችሁ? ቸርነቱ ወሰን ገደብ የሌለው አምላካችን እግዚአብሔር እኛ ከምናውቀውም ከማናውቀውም ክፉ ነገር ሁሉ ጠብቆ ከዚህ ሰንበት አድርሶ በዚህች ሰዓት ቃሉን እንድንሰማ በቃሉ በሕያው ቅዱስ ቃሉ እንድንጽናና ስለፈቀደልን ክብር ምስጋና ይግባው። እግዚአብሔር ፈጥሮ የሚተው ሳይሆን የፈጠረውን ፍጥረት ሁሉ የሚንከባከብ አምላክ እንደሆነ የሚያጽናናና ደስ የሚል ታሪክ ልንገራችሁ። አቤሜሌክ የሚባል ኢትዮጵያዊ በኤርምያስ ዘመን ኢየሩሳሌም ሄዶ በኢየሩሳሌም ይኖር ነበር። በኢየሩሳሌም ሲኖር ልክ እንዳሁኑ ዓለም እስራኤል አመፁ፣ ጣዖት ማምለክ ጀመሩ። ጠባቂያቸውን፣ ታዳጊያቸውን፣ ተንከባካቢያቸውን እግዚአብሔርን እየተው በአካባቢው ወዳለው የአሕዛብ አምልኮ እየተሳቡ ጣዖት ማምለክ ሲጀምሩ እግዚአብሔር ተዋቸው። እግዚአብሔር ሲተዋቸው ሰይጣን የባቢሎን ንጉሥ ናቡከደነጾርን በእነሱ ላይ አነሳሳባቸው፣ ዘመተባቸው፣ ዙሪያዋን ከበባት ኢየሩሳሌም። የሚበሉት የሚጠጡት አጡ፣ ተጨነቁ። በዚህ ጊዜ እግዚአብሔር ምን አለው ለኤርምያስ? ኤርምያስ ኢትዮጵያዊው አቤሜሌክ ከእናንተ ጋር ተማርኮ ወይም በሰይፍ እንዲገደል ወይም ተማርኮ ባቢሎን እንዲሄድ አልወድም። የኔ ባለሟል ነው፣ እምነቱ የጸና ነው። ለአንተም ደግሞ ንጉሱ ሴዴቅያስ ጉድጓድ በጣለህ ጊዜ ከንጉሱ ጋር ተደራድሮ ከሽንት ቤት ያወጣህ ኢትዮጵያዊው አቤሜሌክ ነው። ስለዚህ ይሄ ሰው በኢየሩሳሌም ላይ በአመፀኛዋ ኢየሩሳሌም ላይ የላኩት ያዘዝኩት ክፉ ነገር እንዲያገኘው አልፈልግም ብሎ ለኤርምያስ ነገር እግዚአብሔር። ስለዚህ ኤርምያስ ምን ዘዴ የሰራ? ተከባለች ዙሪያዋን ኢየሩሳሌም። የናቡከደነጾር ሰራዊት የሚፈልገውን እየገደለ ነው። የሚፈልገውን ደግሞ ጉልበት ጉልበት ያለውን ወስዶ የሚያሰራውን፣ ወስዶ ከተማ የሚያሳንጸውን፣ የሚያስገነባውን፣ የቆመ የሚያስቆርጠውን፣ የተጋደመ የሚያስፈልጠውን፣ ጉልበት ጉልበት አለው የሚለውን ደግሞ እያሰረ ነው ማርኮ ይዞ ለመሄድ። ደካማ ደካማውን መግደል ጀምሮ። በዚህም ጊዜ ኤርምያስ የኔና የእናንተን አባት ይህንን ታላቅ ደግ ሰው ጃንደረባ ነበር ይላል። በዚያ ኢየሩሳሌም ሂዶ ከነ ኤርምያስ ጋር እግዚአብሔርን የሚያገለግል በቤተ መንግስት ደግሞ ጃንደረባ የግምጃ ቤት ኃላፊ የገንዘብ ሚኒስትር ነበር ይላል። እና በዚህ በኩል መንፈሳዊ ሕይወቱ የተሟላ ነው፣ ከእግዚአብሔር ጋር ነው አካሄዱ። በዚህ ደግሞ በቅንነት ኢየሩሳሌምን ያግዛል፣ ይረዳል። እና እኛም በያለንበት ሀገር እንዴት ይሆን አሰራራችን? ላለንባቸው ሀገራት በእውነቱ እንደዚህ አባታችን እንደ አቤሜሌክ በቅንነት የምናበረክተው ነገር ይኖራል? ሰዓት ጠብቀን በሰዓቷ መግባት በሰዓቷ መውጣት። ከዚያ ባለፈ እንደው ላስጠጋችን ለምትንከባከበን ለምታኖረን ሀገር ከእግዚአብሔር ምን በረከት እናስገኝላት የሚል ይኖር ይሆን እንደ አቤሜሌክ? ከዚያ በኋላ ኤርምያስ ለሕሙማን የምንቀባው ቁስል የሚያደርቅ የቁስል መድኃኒት ይዘህና ብሎ ከከተማ ውጭ ወደ አንዲት የገጠር አካባቢ ላከው። እሱ እንደወጣ በሙሉ ኢየሩሳሌም ድምስምሷ ወጣ። ቤተ መቅደሱ ፈረሰ፣ ከተማዋ ፈረሰች። በሰይፍ የሚገደለው ተገደለ፣ የሚማረከው ተማረከ። እሱ ከታዘዘበት ቦታ ሲመለስ ደከመውና ከአንዲት ዛፍ ስር ቁጭ አለ። በዚያው እንቅልፍ ወሰደ። ስንት ዓመት ተኛ መሰላችሁ? 66 ዓመት ተኛ። ሲነሳ ግን ግማሽ ሰዓት ነው የተኛ የመሰለውና አይ ዘገየው መሰለኝ አባቴ ኤርምያስ እንደው ሳያዝንብኝ አይቀርም እያለ እንዲህ እንዲህ ቢል ደግሞ ግማሽ ሰዓት የተኛ አልመሰለው። ተነስቶ ወደ ኤርምያስ ሊሄድ ሲል ደግሞ አገር ተፈቶ ቋያ በቅሎባት ኢየሩሳሌም አገር ፈርሶ መንገዱ ጠፋበት። ደግሞ መንገዱ ተለወጠበት። ሲመጣ የነበረውና አሁን ሊሄድ ሲል መልክዓ ምድሩ ተለውጧል። ኢየሩሳሌም ፈርሳለች። አካባቢዋ ባድማ ውድማ ሆኗል። ከዚያ ግራ ገባውና ወደ ተራራ ቀና ሲል መልአኩ በሰው ተመስሎ ታየ። አንተ ሰው ሆይ አይቼሃለሁ፣ ኤርምያስ አቡየ ወእስራኤል አሃውየ፣ አባቴ ኤርምያስ ወንድሞች እስራኤልስ ወዴት ናቸው አለው። አንተ ሰው አባቴ የምትለው ኤርምያስ ወንድሞች የምትላቸው እስራኤላውያን ተማርከው ፋርስ ባቢሎን ሄደው መከራ እየተቀበሉ 66 ዓመታቸው ነው። አንተ እንዴት ትጠይቀኛለህ? አይ በእውነቱ መጽሐፋችን ኦሪታችን አክብር ገጸ አረጋዊ፣ ሽማግሌውን አክብረው፣ ታዘዘው፣ አትንቀፈው ትላለች እንጂ ጅጁ ጀውጃዋ ብዬ በሰደብኩ ነበረ። እና አባቴ ኤርምያስ አሁን ልኮ የቆረጥኩትኝ ለሕሙማን መድኃኒት የሚሆነው ደሙ እየተንጠፈጠፈ ገና ሳይደርቅ ቅጠሉ ሳይጠወልግ ደሙ ሳይደርቅ 66 ዓመት ሆነ ከተማረኩ ትለኛለህ እንዲህ አለ። አይ ልጄ አንተን እግዚአብሔር ከመዓቱ ጠብቆ ከመዓቱ ሰውሮህ ነው እንጂ አንተን ኤርምያስ ሲልክህ እኮ በጋ ነበረ፣ አሁን ግን ክረምት ነው ብሎ በዚህ አስረዳው። ስለዚህ ተመልከቱት የእግዚአብሔርን መግቦት አውሬ ሳይበላው 66 ዓመት ሙሉ እዚያ ተጋድሞ ለእሱ ግን ግማሽ ሰዓት ነው የመሰለው። ትንሽ ዘገየው መሰል ኤርምያስ አባቴ ሳይቆጣኝ አይቀርም። አውሬ ሳይበላው 66 ዓመት ሙሉ ዝናቡ ሳይቀሰቅሰው ሐሩሩ ሳያስቸግረው ሳይርበው ምግብ ሳይበላ 66 ዓመት ሙሉ ምን እንበላለን፣ ምን እንጠጣለን፣ ምን እንሆን ይሆን ብላችሁ አትጨነቁ። እግዚአብሔር እንዲህ ያለ መጋቢ ነው። እግዚአብሔር እንዲህ ያለ ታዳጊ ነው። እግዚአብሔር ወዳጆቹን የሚመኩበትን የሚተማመኑበትን አሳፍሮ አያውቅም። እምነታችን ከመገንባት እምነታችን ከማጠንከር ላይ ትኩረት እናድርግ እንጂ ምን እንበላለን ምን እንጠጣለን እያልን ብናወጣው ብናወርደው ሌላ ችግር መጨመር እንጂ ችግር አንቀንስም። ችግር ለመቀነስ እምነታችንን ማስተካከል የበለጠ ወደ እግዚአብሔር መቅረብ ነው። የሚደንቅ ነው። እስቲ እግዚአብሔር ያሳያችሁ የእግዚአብሔርን ጥበቃ የእግዚአብሔርን መግቦት። አውሬ ሳይበላው 66 ዓመት ሙሉ እዚያ ውድማ ሆናለች። ሰው ጠፍቷል። ኢየሩሳሌምና አካባቢዋ ሰው የለባት፣ ባድማ ውድማ ሆናለች። አውሬ ያፈራል ያጫካው እሾሁ ምናምን ሁሉ ከአውሬ ጠብቆ 66 ዓመት ሙሉ እህል ሳይበላ ግማሽ ሰዓት እንደተኛ ብቻ አድርጎ ያን መዓት ያን ሰይፍ አሳልፎታል እግዚአብሔር። አሁንም ቢሆን ወዳጆቹን ካለባቸው ጭንቀትና ስጋት ሐሳብ የማሳለፊያ ስልጣን አለው። የሚያሳልፍበት መንገድ አለው። የሚታደግበት፣ የሚመግብበት፣ ስራ የሚሰጥበት ለወዳጆቹ እንዲያውም በዚህ ወቅት እምነታቸውን አስተካክለው በንስሐ ወደ እሱ ለቀረቡ ሰዎች ይሄ ወቅት ካሰቡት በላይ በረከት ጥሎላቸው የሚያልፍ ሊሆን ይችላል። ይሄ የሚያስጨንቃቸው ጊዜ፣ ይሄ የሚያስቸግራቸው የሚያሳስባቸው ወቅት ለወዳጆቹ እምነታቸውን ላስተካከሉ፣ ለማይደነግጡ፣ ለማይሸበሩ፣ በእሱ ለተማመኑ ብዙ ለትውልድና ለልጅ ልጅ ለትውልድ የሚተርፍ በረከት ራሱ የሚያገኙበት ሊሆን ይችላል። ስለዚህ ስለምን ትደነግጣላችሁ ብሎ አሁንም ቢሆን አትደንግጡ ይላል እግዚአብሔር። ስለ ኮሮና፣ ስለ ተላላፊ በሽታ በሀገራችን ደግሞ ከዚህ በተጨማሪ ሌላም ደግሞ ስጋት አለ። በጣም ብዙ ነገር እያጠፋ ያለ አንበጣ የሚባለው ዙሪያዋን ከቧታል። ይህን ያህል ጉዳት ያደረሰ አልመሰለኝም ነበረ። በብዙ ሚሊዮን ኩንታል የሚገመት እህል አጠፋ አሳጣ እየተባለ ነው እንግዲህ አጥኚዎች ሲናገሩ ትናንትና የሰማው። ስለዚህ ይህም ደግሞ ሰራዊቱን አንበጣ የእግዚአብሔር ሰራዊት ነው። በነቢያት ዘመን እግዚአብሔር እስራኤልን ሲጣላ፣ ሌሎችንም ሕዝቦች ሲጣላ ኃጢአታቸው ሲበዛና ከሚታገሰው በላይ ሲሆን በአንበጣ ቀጥቷቸዋል። ግብፃውያንን በቅማል፣ በዝንብ፣ በእንቁራሪት ውሃቸውን ደም በማድረግ ነው እግዚአብሔርነቱንና ኃይሉን የገለጸላቸው። ናቡከደነጾርን አውሬ በማድረግ 7 ዓመት ወደ ጫካ ወደ በረሃ ሂዶ እንደ አራዊት ጥፍር አውጥቶ ቀንድ አውጥቶ 7 ዓመት ሙሉ እንስሳ ሆኖ በጫካ ሳር እየበላ እንዲኖር አድርጎታል እግዚአብሔር። ከቤተ መንግስት አስወጥቶ በረሃ ሰጥቶ ከ7 ዓመት በኋላ ግን እግዚአብሔር ምሕረቱን ሲመልስለት ወደ ልቡ ተመለሰና ሲያየው ያለ በረሃ ውስጥ ነው። እየበላ ያለው ሳር ነው ያለው ከአራዊት ከዱር እንስሳት ጋር። ይቅርታ ጠየቀ። በዚያው ባለ ልቡ መለስ አለለት። በዚያው ባለበት በረሃ ከቤተ መንግስት እግዚአብሔር ሲፈልግ አስወጥቶ በረሃ ያደርጋል፣ ወደ አውሬነት ይለውጣል። ሲመለሱለት ደግሞ ወደ ዙፋን ይመልሳል እግዚአብሔር። ከዚያ እንደገና መልሶ ልዑል ልዑል ብሎ ጠራው እግዚአብሔር። መንግስቱ ለዘላለም ለልጅ ልጅ ነው፣ መንግስቱ አያልፍም፣ በእውነት እግዚአብሔር ታላቅ ነው ብሎ ሲያምንና ሲመሰክር መልሶ ከ7 ዓመት የጫካ ኑሮ በኋላ ወደ ዙፋኑ መለሰው። የናቁትና ምንም ሊያደርጉ ያልቻሉ ሁሉ እንደገና ከበብ አደረጉት፣ መስገድ ጀመሩ። ንጉሥ ሆይ 1000 ዓመት ንገሥ አለው። ከ7 ዓመት የአውሬነት ኑሮ በኋላ መጽሐፈ ትንቢተ ዳንኤልን አንብቡ። እግዚአብሔር ኃያል አምላክ ነው። በችግር ጊዜ ወዳጆቹን ኖህን በጥፋት በመቅሰፍት ዘመን በመርከብ ያሻገረ፣ ሰብአ ሰዶም ሰብአ ገሞራ በወንድ ለወንድና በሴት ለሴት ጋብቻ ኃጢአት ምክንያት ሲጠፉ ሎጥን ያሻገረ ያወጣ እግዚአብሔር ዛሬም ቢሆን ክርስቲያኖችን የስም ክርስቲያኖችን ሳይሆን የእውነት ክርስቲያኖችን ዛሬም ቢሆን ከኮሮና አይደለም ከሌላም ከማያውቁት ከሌላም ከሌላም ነገር ሁሉ የማሳለፍ አቅም ስልጣን አለው እግዚአብሔር። እና ስለምን ትደነግጣላችሁ ይላል። አትደንግጡ፣ አትሸበሩ። ይህ ትልቅ መቅሰፍት ትልቅ መከራ ከእግዚአብሔር አቅም በላይ የሆነ መከራ እንደመጣባችሁ ይመስል ስለምን ትደነግጣላችሁ? አትደንግጡ ይላልና እምነታችን እናስተካክል፣ በጸሎታችን እንበርታ፣ ከእግዚአብሔር ጋር ያለንን ግንኙነት እናጠንክር እንጂ ተጨንቀን ምንም የምንጨምረው ችግር እንጂ ሌላ በረከት ስለማናመጣ ጭንቀት ስለምን ትደነግጣላችሁ? ስለምን ትጨነቃላችሁ? አይዟችሁ ልጆች እያለ እግዚአብሔር ያጽናናናልና ያጽናናን አምላክ እኔ ከማኅፀን ጀምሮ እስከ ሽበት እስከ ሞት ድረስ የምሸከማችሁ ነኝ። እናት የወለደችውን ልጇን ትረሳለችን? የምትረሳ እናት ትኖራለች፣ እኔ ግን አልረሳችሁም ይላል። አሁንም ደግሞ በትንቢተ ኢሳይያስ ምዕራፍ 49 ቁጥር 15 ላይ በእውነቱ እናት የወለደችውን ልጇን ትረሳለችን? አዎ አለ። የምትረሳ እናት ትኖራለች፣ እኔ ግን አልረሳችሁም። ይህ ነው አምላካችን። እንዲህ እያለ ያጽናናናል። እንዲህ ያለ ጌታ፣ እንዲህ ያለ አባት፣ እንዲህ ያለ እናትም ጭምር ነውና የፈጠረን የሚንከባከበን። አትጨነቁ፣ አትሸበሩ፣ አትደንግጡ። ዝም ብላችሁ ከእርሱ ጋር ያላችሁን ግንኙነታችሁን ሳታቋርጡ እንዲያውም እያጠበቃችሁና እያሳደጋችሁ ቀጥሉ ነው ዛሬ እግዚአብሔር መንፈስ ቅዱስ የሚያስተምረን። እግዚአብሔር እንደወደደና እንደፈቀደ እንደገለጸልን ዛሬ ይሄ ነው ትምህርታችን። እግዚአብሔር አምላካችን ያዘነውን የተከዘውን ዓለም አንገቱን የደፋውን ዓለም በምሕረቱ እንዲጎበኝልንና ቀና እንዲያደርገው ፈቃዱ ይሁንልን። የድንግል አማላጅነት አይለየን። ወስብሐት ለእግዚአብሔር አሜን።